አይደለም። ሰው በትዳሩ እንዲከናወንለት እንጸልያለን። በትዳሩ ውስጥ ሲኖር በሚሰራው ስራ እንዲከናወንለት ጳውሎስ ለምሳሌ በሚያገለግለው አገልግሎት እንዲከናወንለት ጸልዩልኝ ብሏል። ጸልዩልኝ፣ አፌን በመክፈት መናገር እንደሚገባኝ እንድናገር ጸልዩልኝ አለ። ገብቷችኋል? ጸልዩልኝ አለ። ሰው በሚሰራው በሚማረው ትምህርት እንዲከናወንለት እንጸልያለን። በዚህ እውነት ላይ የዘላለም ሕይወት አግኝተን እየኖርን ባለው ሕይወት ላይ ስንመላለስ በምድር አንዳችን ለአንዳችን ገብቷችኋል? በግለሰብ ደረጃ በጓደኛ ደረጃ እርስ በርስ መጸለይ እንደሚገባን ከዚህ እንማራለን። እንደዚህ ይለዋል። በእውነት እኔ ለምወደው ለተወደደው ለጋይዮስ ወዳጆ ይለዋል። ወዳጆ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልና ጤና እንዲኖር ጸልያለሁ። በነገር ሁሉ እንዲከናወንልህ ጤናም እንዲኖርህ ጸልይልሃለሁ። ሰዎች በትምህርታቸው ጤነኞች እንዲሆኑ፣ በኑሯቸው ጤነኞች እንዲሆኑ፣ በክርስትናቸው ጤነኞች እንዲሆኑ ስንቶቻችን እርስ በርሳችን የምንጸልየው? መጸለይ አለብን። መጸለይ አለብን። ነፍስ እንዲከናወንልን በነፍሳችን ዝለን ገብቷችኋል፣ እንዳንወድቅ ዝለን እንዳንደክም ጸሎት ያስፈልገናል። የአንዳችን ጸሎት ለአንዳችን አስፈላጊ ነው በምድር ላይ። መቼም ሰው ከዚህ ምድር ካለፈ በኋላ በሰማይ ሆኖ ይጸልያል የሚለው እሱ ተረት ነው፣ ለእኔ ተረት ነው። ማንም ለማንም አይጸልይም በሰማይ። ለምንድን ነው ከተባለ already ስራ ጨርሰዋል። ሩጫቸውን ጨርሰው እረፍት ላይ ነው ያሉት አይደል? እየጠበቁ ነው ያሉት። የክብሩን መገለጥ ቀን እየጠበቁ ነው ያሉት። ሩጫ ግን ጨርሰዋል። በምድር ሳለ ነው። ጸሎትም የሚያስፈልገው በምድር ነው። በሰማይ ያሉት በምድር ስላሉት ስለማንም አይጸልዩም። ይጸልያሉ የሚለው ይከብደኛል። እዚህ ግን እድሉ እያለ አናደርገውም። እኛ በሰማይ ያሉት ይጸልዩልናል ብለን ተስፋ እናደርጋለን። እዚህ እድሉ እያለን እድሉ ተሰጥቶን በክርስቶስ ኢየሱስ ድነን በክርስቶስ ኢየሱስ ጸድቀን እግዚአብሔር እንደ ፍቃዱ የምንለምነውን እንደሚሰማልን ነግሮን ትላንት ባየነው ምዕራፍ 5 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ እነግራችኋለሁ። ድፍረታችን በእሱ ዘንድ ያለን ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። ማንም ኃጢአት የማይገባው ሞት የማይገባውን ኃጢአት ያደረገ ወንድም ቢያይ ይጸልይለት፣ እግዚአብሔር ምን ያደርገዋል? ሕይወት ይሰጥለታል። ምን ይሰጥለታል? ሕይወት ይሰጥለታል ይላል። ገባችሁ? ሰዎች በተለይ ከኃጢአት ከድካም ሕይወት ካለመረዳት ሕይወት ወጥተው በመረዳት ባለጠግነት ውስጥ ነፍሳቸው በእውቀት የተሞላች በእግዚአብሔር እውቀት ክርስቶስን በማወቅ የተሞላች እንድትሆን አንዱ ለአንዱ መጸለይ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ሰዎች በነፍሳቸው መከናወን አለባቸው። ቅዱሳን ነፍስ እንድትከናወን ይለዋል። ነፍሳችን የእግዚአብሔርን እውነት፣ የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት ክርስቶስን በማወቅ ማደግ አለባት። ለዚህ ነው የቃሉን ደጅ እንዲከፍትልኝ ጸልዩልኝ፣ የምናገረው ቅዱሳንን ደስ እንዲያሰኝ እንዴት መናገር እንደሚገባኝ እንዳውቅ። ይሄ ብቻ አይደለም፣ ጳውሎስ ከክፉ ሰዎች እንድንድን ጸልዩልን ይላል። ከክፉ ሰዎች እንድንድን። ይህ ብቻ አይደለም፣ እኛ ስለ እናንተ ከሰማንበት ቀን ጀምሮ ዘወትር እንጸልያለን። ምን እንድትሆኑ? ተደላድላችሁና ተመስርታችሁ ጸንታችሁ ስር ሰዳችሁ እንድትኖሩ እናንተ ኃጢአትን እንዳታደርጉ ሁሉ እንጸልያለን፣ ጸጋ እንዲበዛላችሁ ይላል ጳውሎስ ማለት ነው። Okay። አሁን ምንድን ነው መሰላችሁ? አሁን ላይ ሰው ጸሎት ሲባል ልክ እንደ ጠንቋይ ቤት ነው። የሆነ ነገር ፍለጋ የዚች ምድር እንጂ የነፍስ መከናወን ከኃጢአት ተጠብቆ መኖር እያደጉ እየተለወጡ መኖር ለሚባለው አይደለም ጸሎት። ስለ ገንዘብ ማግኘት፣ ስለዚህ ዓለም ነገር ማግኘት ልክ ጌታን በማናቅበት ወራት እንደነበረው አይነት ጸሎት ሲሆን እሱ ነው በጣም የሚያስጠላው ማለት ነው።
እሱ ነው የሚያስጠላው እንጂ በማንም ችግር ላይ በነገር ሁሉ በትዳሩ፣ በትምህርቱ፣ በሚሰራው ስራ፣ በሁሉ ነገር እንዲከናወን፣ ጤና እንዲኖሩ፣ ነፍሱ ደግሞ ጌታን በማወቅ በእምነት እንዲበረታ፣ አንድ ሰው ለአንድ ሰው መጸለይ፣ ወንድም ለወንድሙ፣ አገልጋይ ለሚያገለግለው ሕዝብ፣ የሚገለገለው ሕዝብ ለሚያገለግለው ሰው መጸለይ አሁን ነው የሚቻለው። ከሞት ባሻገር አይደለም። ይሄ አሁን እዚህ ምድር ላይ የተሰጠን ተግባር ነው። ይህን እንድናደርግ ደግሞ እግዚአብሔር ምን አድርጎናል? መብት ሰጥቶናል። ጆሮቹ ሁልጊዜ ለእኛ ተከፍተዋል። ዓይኖቹ ሁልጊዜ እኛ ላይ ናቸው። ስለዚህ ምንድን ነው የሚለው? ነፍስ እንዲከናወን በነገር ሁሉ እንዲከናወንልህ፣ በነገር ሁሉ እንዲከናወንልህ፣ ጤና እንዲኖርህ ጸልያለሁ። ወዳጆች ለታመመ ሰው ጸልዩ። የታመሙ ቅዱሳን ሲኖሩ ብቻ አትበሉ፣ ጸልዩ ጌታ ፊት ጤና እንዲኖራቸው፣ በጤና እንዲኖሩ፣ በጤንነት የሚሰቃዩ ሰዎች ጸልዩ። ለይምስላ አይደለም፣ ከልብ ጸልዩ። አንዳችሁ ለአንዳችሁ ከልብ ጸልዩ። ከፍቅር የመነጨ ጸሎት ማለት ነው። እንግዲህ ስለ ፍቅር ስለሆነ የተማርነው፣ ዮሐንስ ያስተማረን ስለ ፍቅር ስለሆነ ከፍቅር የመነጨ። አሁን እኛ ጋር ችግሩ ምን መሰላችሁ? አገልግሎታችን ከፍቅር የመነጨ ካልሆነ ምን አይልም፣ ክንውን ስኬት የለውም። እንደ እግዚአብሔር ፍቃድ አይደለም። ከፍቅር መመንጨት አለበት ሁሉ። እኛ ስለምንዋደድ ነው አንዳችን ለአንዳችን የምንጸልየው። በጣም ስለምንዋደድ ነው አንዳችን አንዳችን የምናገለግለው። አገልግሎትን የምናገለግለው ጌታን ስለምንወደው ነው። ጌታ የሚተረጎመው እርስ በርስ በመዋደድ ላይ ነው የሚተረጎመው።
አንዳችን ለአንዳችን የምንጸልየው።
እርስ በርስ በመዋደድ ላይ ነው። አንድ ሰው ከእግዚአብሔር መወለዱን የምናውቀው በምንድን ነው ብለናል? እግዚአብሔርን ይወዳል አለን። እግዚአብሔርን መውደዱን በምን ልወቅ ሲባል ከእግዚአብሔር የተወለደ እግዚአብሔርን የሚወድ ከእግዚአብሔር የተወለደውን ይወዳል ይላል። ከእግዚአብሔር የተወለደውን ይወዳል። ወላጁን የሚወድ የተወለደውን ይወዳል ይላል። ስለዚህ በዚህ ታውቁታላችሁ ነው። በዚህ ራሳችን እናውቃለን ነው። ስለዚህ በነገር ሁሉ አንዳችሁ ለአንዳችሁ መጸለይ፣ በሁሉ ነገር በሁሉ ነገር በሁሉ ነገር መደጋገፍ፣ በዚህ ምድር ላይ መያያዝ፣ በጸሎት መያያዝ፣ በሁሉ ነገር እርስ በርስ በፍቅር አንዳችን ለአንዳችን ማገልገል፣ እንደተሰጠን ጸጋ መጠን ደጋግ መጋቢዎች እንደመሆናችን መጠን ይህን ማድረግ ይገባናል ማለት ነው። ጌታ ይመስገን። ከዛ እንደዚህ ይላል፣ ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል። ሌላው የላችሁ ደስ ያሰኛል። አንድ ሰው አንድ ወንድም በእውነት እንደሚሄድ ስታቁ፣ አንድ ወንድም በእውነት እንደሚመላለስ ስታቁ፣ ጤነኛ ትምህርት እንዳለው ስታቁ፣ በጤነኛ ትምህርት እንደሚመላለስ፣ ጤነኛ ትምህርት እንደሚሰጥ፣ ለሰው ፍቅር እንዳለው፣ ለወንድሞች ፍቅር እንዳለው ስታቁ ምን ይላችኋል? ደስ ይላችኋል። ወዳጆች እግዚአብሔርን ማስደሰት ብቻ አይደለም፣ የቅዱሳንን ልብ ማሳረፍ አለብን እያንዳንዳችን ማለት ነው። Okay፣ እያንዳንዳችን የቅዱሳንን ልብ ማሳረፍ መቻል አለብን። እያንዳንዳችን ነው የምላችሁ። የሆነ ሰው ጉልት ብሎ እሱ ብቻ ሌሎች እያሳረፉት እያገለገሉት የሚኖር የሚባል ነገር የለም። እርስ በርስ ብልት ነን። እያንዳንዱ በተገጠመለት ቦታ ላይ መትጋት አለበት። አንዱ ስለ አንዱ ጥቅም፣ አንዱ ስለ አንዱ ጥቅም። ደጋግ መጋቢዎች እንደመሆናችን እንደ ብልት እንደመሆናችን ሁላችንም የተሰጠን ነገር አለ። በዛ በተሰጠን ግን አሁን አንዳንዴ ችግሩ ምን መሰላችሁ? Somebody ብቻ ነው የሚገለገለው። Somebody ብቻ ነው የሚገለገለው እና ሁሌ እሱ መገልገል ነው የሚፈልገው፣ ማገልገል አይፈልግም። እሱ ጋር ያለን ነገር ማካፈልም ምንም ማለት አይፈልግም። ፍቅርንም ማካፈል አይፈልግም፣ መጸለይም አይፈልግም። ለእሱ እየተጸለየለት እርሱ እየተመሰገነ ለእርሱ ብዙ ነገር እየተደረገለት ብቻ መኖርም ይፈልጋል። No፣ እንደዚህ የሚባል ነገር የለም። Equal ነው፣ equal ነው። Somebody እየተገለገለ እርሱ የብዙዎች ነገር invest እየተደረገለት የሚኖር ሳይሆን የእርስ በርስ በትጋት ማድረግ ጉዳይ። ለምሳሌ ትህትና እንደ ልብስ ታጠቁ ብሏል። እርስ በርሳችን በትጋት በመደጋገፍ በመተናነጽ አንዳችን ለአንዳችን በመጸለይ እንድንኖር ያስተምረናል። ወንድሞች መጥተው ስለ አንተ ሲነግሩኝ ደስ ብሎኛል። ለምን? በእውነት እንደምትሄድ ሲነግሩኝ። ስለዚህ በእውነት የሚሄዱ ወንድሞች ስናይ ደስ ይለናል። በእውነት የማይሄዱ ሰዎች ደግሞ ቁስለት ናቸው አይደል? ለልባችን ቁስለት ናቸው፣ ለውስጣችን ሐዘን ናቸው። የአንድ ብልት መበላሸት የሁሉም ስለሆነ ማለት ነው። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይላል። እንግዲህ ዮሐንስ ልጆቹ መንፈሳዊ ልጆቹ በእውነት ሲሄዱ እንደማየት፣ በተማሩት ትምህርት ጸንተው ሲኖሩ እንደማየት ደስታ የለውም። ይህን እኔ ራሴ ማለት ነው። አሁን ደህንነት አስተምሬ ጌታን ተቀብሎ አንድ ሰው ደህንነት ተምሮ ከዛ በጣም ቶሎ በፍጥነት እየተለወጠ የእግዚአብሔርን ቃል እያነበበ ምናምን፣ አሁን ማታ ራሱ በጣም ሐሴት እያረኩ ነው ያደርኩት በአንድ ልጅ። እንዴት እዚህ ሜዳ ላይ እንዳገኘ ነው እኔ አውቃለሁ። ያን ቀን ሜዳ ላይ ነው ያገኘ ነው። ራሱን በቃ የሆነ ነገር ሊያደርግ ብሎ እግሩ ዝም ብሎ እየመራው እኛ ወዳለንበት ወንጌል ስርጭት ወጥተን ነው እዚህ ሜዳ ላይ የመጣው ማለት ነው። ምንም የሚያውቀው ነገር የለም። ድፍንፍን ያለ የገጠር ልጅ ነው። ስለዚህ ጉዳይ የሚያውቀው የለም። አወራ ነው፣ ነገር ነው፣ ጸለይን ምና በህልሙ አየ። ወዲያው የሚገርማችሁ ነገር ወደኛ እንዲመጣ በህልሙ የሆነ ነገር አየ፣ መጣ። አሁን ብታዩ አዲስ ኪዳንን ሁለቴ ጨርሶ ሶስተኛ እየደገመ ነው። ሶስተኛ እየደገመ ነው። አሁን ነው የሚጠመቁት። የዛሬ የእሁድ ሳምንት ይጠመቃሉ። እና ዛሬ ሌሊት በጣም ሐሴት ሳደርግ ነበር። ሰው አስተምራችሁት፣ ሰው እውነትን ነግራችሁት፣ በዛ እውነት ሲመላለስና በዛ እውነት ሲጸና ስታዩት ሐሴት ነው የምታደርጉት። ሲፍረከረክ ደግሞ እንዴት እንደሚያሳዝን እሱንም ገጠመኝ አውቀዋለሁ። Okay፣ እሱንም ገጠመኝ አውቀዋለሁ። እንዴት ይሄ ልጅ በርትቶ አሁን በጣም ያነባል። በጣም ነው በቃ የሚጸልየው። ገና ደህንነት ተማሪ ነው። እሱ ብቻ አይደለም አሉ ብዙዎች። ግን ስታዩ ደስ ይላል። በተማሩት እውነት ጸንተው ሲኖሩ በክርስቶስ ስታዩና እኛ እርስ በርሳችን ወዳጆች አንዳችን አንዳችን ብርታት ነው የምንፈልገው። አንዱ ሲደክም የሁላችንም ድካም ነው፣ ሁላችንም ይሰማናል። እንደገና ደግሞ ከቤተሰባችሁ ከምትወዱት ሰው ከምትወዷቸው ሰዎች ውስጥ በእውነት ሲሄዱ ከመስማት ይልቅ የሚያስደስት የለም። ለማንኛውም እንደ አንድ አባት፣ መንፈሳዊ አባት ምንድነው ዮሐንስ ቢለው ልጆች በእውነት ሲሄዱ ከመስማት ይልቅ ደስ የሚያሰኘኝ ነገር የለም ይላል። ወዳጆች ምንም እንግዶች ቢሆኑ፣ ወዳጆች ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ፣ እነርሱም በማህበር ፊት ስለ ፍቅር መስክረዋል ይላል። ጋይዮስ በጣም ፍቅር ያለው ሰው ነው። ለቅዱሳን ፍቅር ያለው፣ ለወዳጆች ለወንድሞች ፍቅር ያለው ሰው ነው። ፍቅሩ ደግሞ የሚመሰከር ነው። ፍቅሩ የሚመሰከርለት ነው። በማህበር ፊት ስለ ፍቅር መስክረዋል ነው የሚለው። ወዳጆች ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ፣ እነርሱ በማህበር ፊት ስለ ፍቅር መስክረዋል። ምንም እንግዶች ቢሆኑ ለእንግዳ የነበረውን ለጊዜያዊ እንግድነት የመጡትን ወዳጆች ወንድሞች የነበረው ፍቅር፣ ለወንድሞች የነበረው ፍቅር፣ ለሰዎች ያለውን ፍቅር ማስተናገድን ምናምን አይተው በጉባኤ ፊት መስክረዋል ይላል። በማህበር ፊት መስክረዋል። ስለዚህ የተመሰከረ ፍቅር ይኑራችሁ በጌታ በኢየሱስም። ለቅዱሳን የተመሰከረ ፍቅር፣ ከቅዱሳን ጋር በመቆም የተመሰከረ ፍቅር፣ ለጌታ የተመሰከረ ፍቅር ይኑራችሁ። አምላኬ እግዚአብሔር በፍቅር መንፈስ ያጥለቅልቃችሁ። ይሄ ነው የምለው። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ ይላል። እነዚህ እንግዶች የሆኑ አገልጋዮች ናቸው። አገልጋዮች ናቸው። ታውቃላችሁ፣ እየዞሩ ነው የሚያገለግሉት። እነ ጳውሎስ ከቤተ ክርስቲያን ያሉ አገልጋዮች እየዞሩ ነው። እንግዳ ከአንድ ቦታ አንድ ቦታ ይሄዳሉ። እዚህ ቦታ ላይ እንግድነት ተቀምጠዋል። እንግድነት በተቀመጡበት ጊዜ ግን የጋይዮስን ፍቅር ተመልክተዋል። አንዳንድ ሰዎች በቤታቸው ወስደው ነው የሚያስተናግዷቸው። በቤታቸው ወስደው ያስተናግዷቸዋል። ሁሉ ነገራቸውን ፍቅራቸው ይገርማል። ከፍቅር የመነጨ ነው ደግሞ ለታይታ አይደለም ማለት ነው። እውነተኛ ክርስቲያን ቤታቸውን ማስተናገጃ አድርገው ለእንግዶች ማረፊያ አድርገው በሁሉ ነገር ማለት ነው። ለእንደዚህ አይነት ወንድም ለተወደደ አገልጋዮችን እየተቀበለ እንግዶችን እየተቀበለ ለሚያስተነግደው ወንድም ምን ይላል ዮሐንስ? እኔ ጸልይልሃለሁ በነገር ሁሉ እንዲከናወንልህ፣ ነፍስ እንዲከናወን፣ ጤና እንዲኖር ይለዋል። እንደዚህ አይነት ሰዎች ይብዙልን፣ ይኑሩልን፣ ጤና ይኑራቸው በጌታ በኢየሱስም። በወንጌላውያን አብያተ ክርስቲያናት መካከል እንኳን ስንት ሰው አውቃለሁ እንዲህ አይነት በጣም የተወደዱ ልጆቻቸው የተወደዱ ወገኖቻቸው ከእነሱ ጋር ያሉት ሁሉ የተወደዱ በጌታ የሚያምኑ ግን እነሱ ደግሞ በሆነ ህመም ውስጥ ያሉ የሚሰቃዩ አሉ። በሆነ በሆነ ችግር ውስጥ ያሉ አሉ። እና በጣም እንግዳ በማስተናገድ ሰዎችን በማስተናገድ የታወቁ ሰዎች አሉ። ግን መልሶ የእኛ አገልጋዮች ማለፊያ ብቻ አድርገው ሲያልፉ ታያቸዋላችሁ። ለእነዛ ሰዎች ሲተጉ አናይም። ለእንደዚህ አይነት ብርቅዬ ሰዎች ወዳጆቼ በቤተ ክርስቲያን ውስጥ ክብር ይገባቸዋል፣ ማለት ሊጸለይላቸው ይገባል። እንደገና ምን ይለዋል? ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ ይለዋል። አሁን እንደገና እንግዶችን እርዳ ይለዋል። እርዳ። ግን ደስ የሚለኝ የሐዋርያቱ ትምህርት ደስ የሚለኝ ምን እንደሆነ ታውቃላችሁ? አትከብዱባቸውም። እውነትን እንግዳ እየተቀበላችሁ በገንዘብ በምን በምን የምትረዱ ከሆናችሁ አሁንም የሆኑ እንግዶች ከመጡ እውነተኛ ሰዎችን እርዷቸው ይሏቸዋል። አግዟቸው፣ አብራችሁ ሁኑ፣ ቁሙ ይላል እንጂ አይ እንትን አይሉም። ከመልካም ስራ ወደ ኋላ አይዟችሁም። በመልካም ስራ እንድትበዙ እንድትበረቱ ነው የሚያበረታቷችሁ። እነሱም እንደዛ ስለሚያደርጉ ከጌታ ከኢየሱስም የተማሩት ያ ስለሆነ እንግዳ እንግዶችን በመቀበል ትጉ ይላሉ። እርስ በርስ እንግድነት ተቀባበሉ ይላሉ። አንዳችሁ ለአንዳችሁ ድከሙ ይላሉ። በመካከላችሁ የሚያነክስ ወንድም ካለ አበርቱት ይላል። እንደዚህ ወጥረው ነው የሚያስተምሩት። ስለዚህ ክርስትና ይጣፍጣል ማለት ነው። እንደዛ ሲሆን ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና፣ ምንም ሳይቀበሉ ስለ ጌታ ስለ ኢየሱስ ክርስቶስ ስም ወጥተዋል ለአገልግሎት ምንም ሳይቀበሉ፣ ከአሕዛብ ምንም ሳይቀበሉ፣ ከማንም ምንም ሳይቀበሉ ለአገልግሎት ስለ ስሙ ነው የወጡት። ስለ ጌታ ስለ ኢየሱስ ክርስቶስ ወንጌል ነው የወጡት። ወንጌልን ለማገልገል ወንጌልን ለመስበክ ነው የወጡት ከማንም ምንም ሳይቀበሉ። ስለዚህ እነዚህ ሰዎች ምን ያስፈልጋቸዋል? እርዳቸው፣ እርዳቸው፣ አግዛቸው። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። እንደዚህ አይኑትን እንደዚህ ያሉትን ስለ ወንጌል የወጡትን፣ ስለ ወንጌል የወጡትን፣ ወንጌል ብለው ስለ ስሙ የወጡትን፣ ስለ ስሙ የሚለፉትን የሚተጉትን በእንግድነት ልንቀበል ልንረዳቸው አብረናቸው ልንቆም ይገባል ይገባል። ዋጋው ታላቅ ነው። ደግሞ የሚገርማችሁ ነገር በክርስቶስ ቀን እኮ ዋጋ አለው። በነገራችን ላይ ዝም ብሎ አይደለም እኮ እዚህ መዋደድ፣ መረዳዳት፣ መተጋገዝ፣ አንዳችን ለአንዳችን መጸለይ ዝም ብሎ አይደለም። በክርስቶስ ኢየሱስ ቀን ለክብር፣ ለምስጋና፣ ለውዳሴ የምንበቃበት ቀን እምነታችን ዋጋ አለው፣ reward አለው። አንድም የሚጠፋ ነገር የለም፣ የሚጠፋ ነገር የለም። ክብር ለኢየሱስ ይሁን። እና እንደዚህ ስለ ስሙ የወጡትን፣ ስለ ስሙ አንዳች ከአሕዛብ ሳይቀበሉ አንዳች ነገር እንትን ሳይሉ የወጡትን፣ ስለ ገንዘብ ሳይሆን ስለ ስሙ የወጡትን፣ ገንዘብ ለማግኘት የወጡ ሳይሆን ስለ ስሙ የወጡትን፣ ስለ ነፍሳት መዳን የወጡትን፣ ስለ ቤተ ክርስቲያን አገልግሎት የሚተጉትን አገልጋዮች እንደዚህ እነዚህ አይነቶቹን መርዳት፣ አብሮ መቆም፣ ማገዝ ይገባል ይለዋል። እንግድነት ልትቀበል ይገባል። በቤታቸው ገጠር አገልግሎት ስንሄድ በተለይ ከዛሬ ስንት ዓመት በፊት መሰላችሁ? ያ 10 ዓመት፣ ከ10 ዓመት በፊት በጣም በተከታታይ ነበረ ገጠር የምንሄደው ኮንፈራንስ ምናምን፣ በቃ ምንም አይነት ረፍት አልነበረም። እና የሚገርማችሁ ገጠር ውስጥ እንገባለን። እንዴት ደስ የሚሉ የተወደዱ ወንድሞች አሉ። አገልጋዮችን በእንግድነት ተቀብለው አልጋቸውን ለቀው እነሱ መሬት ይወርዳሉ። አንዳንድ ቦታ በጋቸውን ሳብ አድርገው እንደ አብርሃም ያረዱልን ቤተሰቦች አውቃለሁ። እነሱ ጋር 3 4 ቀን 5 ቀን አንዳንዱ ሳምንት ኮንፈራንስ ቆይተን እንዴት አይነት ፍቅር እንዳላቸው ምናምን። ጋዮስ እንደዛ አይነት ሰው ይመስለኝ። ያንን አሁን መጽሐፍ ቅዱስ ይደግፈዋል። በቃ እንግድነት መቀባበል፣ አገልጋዮችን ደግሞ ስለምንም ሊዘርፏቸው ያልወጡ፣ የሚሸጡት ዘይት የሌላቸው፣ የሚሸጡት እራፊ ጨርቅ የሌላቸው፣ በእናንተ ላይ የማይንጠባረሩ፣ መደብ ካለ ቤታችሁ መደብ ላይ ገብተው የሚተኙ እንግዶች ስለ ወንጌል ብቻ የወጡ፣ አንዳች ምቾት ሳያስቡ የወጡትን እንግድነት መቀበል፣ ማገዝ፣ መርዳት፣ አብሮ መቆም አለብን። ያንን ነው የሚናገረው ለጋዮስ ማለት። ወደ ቤተ ክርስቲያን ጻፍኩ ይላል።
ወደ ቤተ ክርስቲያን ምን አልኩ? ጻፍኩ ስለ እነዚህ ስሎት። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ዮሐንስ ደብዳቤ ጽፎ ነው የሚልካቸው እነዚህን አገልግሎች ወደ ቤተ ክርስቲያን ተቀበሏቸው፣ አስተናግዷቸው፣ ምን አድርጓቸው? አስተናግዷቸው፣ የሚያስፈልጋቸውን ነገር እንደዚህ ነው አይደል? ደብዳቤ ሲጽፍ ጳውሎስ አይታቸዋል። ፌበን ከእናንተ በምትፈልገው ነገር በነገር ሁሉ እርዷት፣ አግዟት፣ ለእኔም ለራሴ ደጋፊ ናት አገልጋይ ፌበን የምትሆን አስተናግዷቸው፣ አግዟቸው። ገንዘብ አስፈልጓቸው ከሆነ ገንዘብ ስጧቸው። ምግብ ከሆነ ምግብ፣ ልብስ ከሆነ ልብስ፣ ለጉዟቸው የሚያስፈልገውን ትራንስፖርት ከሆነ ለጉዞ የሚያስፈልጋቸውን ሁሉ ወንጌል ለማገልገል ለሚሄዱበት ጉዞ ሁሉ የሚያስፈልጋቸውን አድርጉ ብሎ ደብዳቤ ይጽፋል። ለቤተ ክርስቲያን ጻፍኩ ይላል ዮሐንስ። ወደ ቤተ ክርስቲያን ጻፍኩ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጥስ አይቀበለንም። ኦ የቤተ ክርስቲያን ዋና መሪ ሆኖ ሐዋርያቱን የማይቀበል አለ። Can imagine። ለዚህ ነው ሐዋርያት እኮ ባገለገሉት ቤተ ክርስቲያን ተገፍተዋል የምለው። ብዙ ጊዜ በተከሏቸው ቤተ ክርስቲያን ተገፍተዋል። በተከሏቸው አብያተ ክርስቲያናት ተገፍተዋል። በሐሰተኞች ተገፍተዋል። በውሸተኞች ተገፍተዋል። ጳውሎስ የቆሮንቶስ ቤተ ክርስቲያንን ተክሎ ሊገፉት ነበረ። ሐሰተኞቹ የብርሃን መልአክ እንደሚመስል ራሱ እንደሚለውጥ ራሳቸውን ለውጠው የመጡ ብዙ መብታቸውን እየተጠቀሙባቸው ገንዘብ እየዘረፉ ጳውሎስ በነፃ እያገለገለ ለገንዘብ ብሎ ነው ሊያታልላችሁ ነው የመጣው ይሏቸዋል። እሱ ወንጌል ሰብኮ የተከላትን ቤተ ክርስቲያን ማለት ነው። እርሱ ወንጌል ሰብኮ የተከላትን ቤተ ክርስቲያን እዚህ ጋር ሐዋርያት የተከሏት ቤተ ክርስቲያን ከቤተ ክርስቲያን አንዳንድ መሪዎች ክፉዎች እስኪያስወጧቸው ማን ያምናል ይሄንን? ወደ ቤተ ክርስቲያን ጻፍኩ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ አለ ዮሐንስ፣ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስብሃለሁ። እንደዚህም ደግሞ ክፉ ሰው አለ፣ ዋኖችን እንኳን የማይቀበል፣ ዋኖችን የማይቀበል፣ ሐዋርያትን የማይቀበል፣ የሐዋርያት መልእክተኛ አገልጋዮችን የማይቀበል፣ እንግዳ የማይቀበል፣ የሐዋርያትን ትምህርት የማይቀበል፣ የሚያስተምሩትን ትምህርት በክፉ ቃል እየለፈለፈ የሚመታ አለ። የሐሰትን ትምህርት በጣም ስለሚቃወም ይመስለኛል ዮሐንስ ተቀባይነት ያጣው። ከሐሰተኞች ጋር አንድ ላይ የሚያብሩት አብያተ ክርስቲያናት ይነሱበታል፣ ይነሱበዋል። ለእነዚህ ኖስቲዚያን ጋር አንድነት ያላቸው ክፉ ሰዎች መልካሙን የእግዚአብሔርን ቃል የማይፈልጉ ማለት ነው። እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም። ወንድሞችን ምን አይልም ዋና ነው የቤተ ክርስቲያን ዋና ነው። ወንድሞችን አይቀበልም። ውይ ያቺ ቤተ ክርስቲያን አታሳዝንም? እንዲህ አይነት መሪዎች ያላት ቤተ ክርስቲያን ስታሳዝን፣ ክፋትን ብቻ ለክፉዎች ብቻ በር እየከፈተ መንጋውን እንትኑን የሚያስበላ እውነተኞችን የሚገፋ መሪ ያለባት ቤተክርስቲያን። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም። ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ሊቀበሏቸው እነዚህን አገልጋዮች accept አድርገው በእነሱ መገልገል እነሱን ማገልገል እንግድነት ተቀብሎ በሁሉ አብሯቸው ቆሞ ከእነሱ ያለውን ጸጋ ለመካፈል የሚፈልጉትን ከቤተ ክርስቲያን ያስወጣቸዋል። ሊቀበል የሚፈልግ ሰው ካለ እውነተኞችን አገልጋይ ሊቀበል የሚፈልግ ካለ ከቤተ ክርስቲያን ያስወጣቸዋል። ከአባልነት ይሰርዛቸዋል። ከቤተ ክርስቲያን ነው የሚያስወጣ። ይህ ክፉ ሰው ጋይዮስ እና ይህንን ሰው ተመልከቱ። ጋይዮስ እንግዳ ተቀባይ ነው። እውነተኞችን ይቀበላል፣ በእውነት የሚሄዱትን ይቀበላል። ይህ ዲዮጥራጢስ ግን ማንን ነው የሚቀበለው ሲባል ሐሰትንና የሐሰትን አሰራር ያላቸውን ሰዎች እንጂ እነዚህ እውነተኞችን ከሐዋርያት ጋር link አድርገው የሚያገለግሉትን ያለ ገንዘብ ፍላጎት የሚሄዱትን ለእንግድነትም ሆነ እንዲያስተምሩም እንዲሰብኩም እንዲያገለግሉም አይቀበለም። እነሱን የሚቀበል በቤታቸው እንግድነት የተቀበላቸው ቤታቸው የተቀበለ ምዕመን ካየ ከቤተ ክርስቲያን ያስወጣል እነዛን ሰዎች። እንደዚህም አይነት ክፉ ሰው አለ አለ።
ከጆን ጋር ታይተሃል ምናምን፣ እሱ ነቢያቶችን ይቃወማል ምናምን ምናምን ብለው የተገፉ ልጆች አውቃለሁ። ግን እንደዛ አይደለም። ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጆች በጎ የሆነውን እንጂ ወዳጆች በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ክፉን የሚያደርግ እግዚአብሔርን አላየም፣ እግዚአብሔርን አያውቅም። በደንብ እሱ ክፉ የሚያደርግ እንግዳ የማይቀበል፣ ለሰው መልካም የማያደርግ፣ በጎ ሲደረግ በየትኛውም በጎ ስራ ውስጥ ተሳትፎ የማያደርግ፣ ከክፋት ጋር የሚተባበር፣ ከክፎች ጋር የሚሮጥ፣ በጎዎችንና መልካም ሰዎችን የሚቃወም ይህ ካጋንንት ነው። እግዚአብሔርን አያውቅም፣ አላየውም። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷ ትመሰክርለታለች፣ እኛም መሰክርለታለን፣ ምስክርነታችን እውነት እንደሆነ ታውቃላችሁ ይላል። ዲሜጥሮስ ደግሞ ምንድነው? የተመሰከረለት ሰው ነው። እኛም መሰክራለን። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብር ልጽፈው አልወድም። ነገር ግን ወዲያው ላይ ተስፋ አድርጋለሁ፣ አፍ ለአፍ ልናገር እንነጋገራለን። ሰላም ላንተ ይሁን። ወዳጅ ሰላምታ ያቀርቡላል። ወዳጆችን በየስማቸው እየጠራ ሰላምታ ያቀርብልኝ ይላል። ይቺ የመጨረሻው ወዳጆችን በስማቸው ሁሉ እየጠራ ሰላምታ ያቀርብልኝ ነው የሚለው። በጣም በሐዋርያት መካከል፣ በሐዋርያት ቤተክርስቲያን በህብረታቸው መካከል ያየ ነው። ሰላምታቸው እንኳን በስም እየተጠጣሩ ፊት ለፊት ለመተያየት የሚነፋፈቁ ፍቅር ብቻ በመካከላቸው የሰፈነ ነበረ። በመካከላቸው ግን እንዲህ አይነት ክፉ ሰዎች ደግሞ እነሱን የሚያስጨንቁ እነሱን የሚያሳድዱ ደግሞ ሐሰተኞች ነበሩ። ሐሰተኞች ነበሩ። ሐሰተኞች የሚደግፉ የአንዳንድ የቤተ ክርስቲያን ደግሞ መሪዎች ነበሩ። እንዲሁ ደግሞ መልካም የሚያደርጉ በጎ የሚያደርጉ ከእግዚአብሔር የሆኑ አሉ። በሁለቱ መካከል ምንን ያስቀምጣል ዮሐንስ? ይሄ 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 የአጋንንት ነው፣ ይሄ ይሄ የእግዚአብሔር ነው ብሎ ልዩነትን ቁጭ ያደርጋል። So በጎ የማያደርግ ክፉ የሚያደርግ ካያችሁ፣ ወንድሙን የማይወድ ካያችሁ፣ እውነትን የማይወድ ሰው ካያችሁ ከዲያብሎስ ነው። እውነትን የሚያደርግና እውነትን የሚወድ ግን ከእግዚአብሔር ነው በሚል ይደመድማል ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። የዮሐንስን መልእክት ጨርሰነዋል። ነገ የይሁዳን መልእክት፣ ነቢዩ ይሁዳ የያዕቆብ ወንድም እንግዲህ ነቢዩ ይሁዳ ተብሎ ባይ